እናት ያላችሁ ሰዎች ታድላችሁ። ለበዓል እናታችሁ ጋር ትሄዳላችሁ አይደል? እኔ እኮ የትም አልሄድም፣ እዚሁ ነው የምውለው በዓል።
ደም በደም ሆኖ።
አባባችን ሰጥተናል።
ነው የምላችሁ። በጣም ነው ደስ ያለኝ። ለምን ደስ እንዳለኝ ታውቃላችሁ? ከነዚህ ደግ ከሆኑ ማህበረሰብ፣ ሩሩ ከሆኑ ማህበረሰብ አምላኬ እንኳንም ፈጠርከኝ ብዬ እግዚአብሔርን በጣም ነው ደስ ያለኝ። በቃ።
በዓለም ላይ የምትገኙ gift ላይ ሄዳችሁ አምጡ ሲባል በእርዳታ ላይ ተሰብስባችሁ የምትገኙ ጥቁር ውሻ ውለዱ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ተዋህዶ መንደር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች ሰብስቤላችሁ ይዤላችሁ መጥቻለሁ። እንኳን አደረሳችሁ ለበዓለ ሕማማቱ እያልኩኝ እንግዲህ በመጀመሪያ ደረጃ ትንሽ አንዳንድ ነገር የተደረጉትን ነገሮች፣ በበዓለ ሕማማት የተደረጉትን ነገሮች አሳያችኋለሁ። እንዲሁም እንደተለመደው እንግዲህ ሰሞኑን በጣም ንግግር ሆኖ የነበረው የሶሊያና እና እህትና ወንድሞቿም ጉዳይ አለ። ስለዚህ እሱንም አንዳንድ ነገሮች ሰዎች ምን ይመለከታሉ፣ እናንተ አስተያየታችሁ ምንድን ነው የሚለውን ነገር እንግዲህ ለማጠናከር የሚሆን ነገር ተሰብስቦ መጥቷል። ከእናንተ የሚጠበቀው እንግዲህ ይህችን ነገር አይታችሁ የራሳችሁን አስተያየት መስጠት ነው። ከወደዳችሁት እንደተለመደው like አድርጉልኝ፣ አዲስ ለሆናችሁ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
ጌታዬ ሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ።
ለምን አሳዘነሽ? ተመቶ? ማን መታው? ደም በደም ሆኖ? አዎ፣ ደም በደም ሆኖ ነበር፣ ግን አልሞተም። እሺ፣ ጎንበስ ያለ አሞት አንተ እንዴ ምን አይተሽ ነው? እኔ አልገባኝም።
የት ሆኖ ነው እሱ የተገደለው? እሱ
የሚመታው?
የሚመጣው።
አዎ፣ ስለሚወደን ይመጣል።
አዎ።
ስለዚህ
እሱ ተመታብኛል።
በጣም ከባድ ነው አንዳንድ ጥያቄ።
ስለዚህ ታገኘዋለሽ። ስንጸልይ ይመጣል።
ግን ሌላ ቦታ ሄጄ ከመስቀል ላይ ተሰቅሎ ነው። አይወዱም።
መስቀል ላይ የተሰቀለው እንዲህ አሁን የለማ። እዛ ሄጄ፣ እዛ ሄደሽ ታይዋለሽ። ሞቷን ታውቂዋለሽ? እ? ወይ አዎ፣ ተድኗል፣ ድኗል፣ ድኗል። አሁን እንደተነጋገርነው ጸሎት ስናደርግ ሁሌ ምንድን ነው የምትይው?
ስትወደኝ አመሰግናለሁ።
እኔ በጣም ነው የምወድህ። ሁል ጊዜ ጠብቀኝ ትይዋለሽ። ሁል ጊዜ ጠብቀኝ ትይዋለሽ። እንዲጠብቅሽ አትፈልጊም እንዴ? እ? በቃ ስለዚህ
እነሱ ቢመቱት እኮ፣ ቢመቱት ደግሞ ያደርግልኝ።
አይመታም፣ አይመቱትም። ከዚህ በኋላ ማንም አይመታም። ከዚህ በኋላ እሱ እኮ አምላካችን
ደግሞ ቢመቱትም ደግሞ ቢሞት በጣም ነው የሚያሳዝነኝ።
በጣም ታሳዝናለች።
ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሀሮሙ ጥበበ። ሃሌሉያ ሃሌሉያ።
በጣም ደስ የሚል ነው። እምነታችንን የሚጠብቁ ልጆች በጣም እየበዙ ነው።
ይንታጎል ታለው ዶበት ሳታለው ቱቱቱ ሳታለው አባባችን ሳታለው እኔ በጣም ጎበዝ ነኝ። አስተማሪ ነሽ አሜን። ቹቹ አሜን። ጎበዝ አሜን። አባባችን አሜን። አስተማሪ አሜን። ቱቱቱ አሜን። አባታችን እሺ እንግዲህ አሜን። አሰለቱ አሜን። ናቲ ወቻቻለሁ፣ በጣም ወቻቻለሁ፣ ብዙ ወዳቻለሁ። ማማ ቤቢሽ በጣም ወድቻለሁ። እናቴ በጣም ወድቻለሁ።
ጎበዝ፣ በጣም ጎበዝ።
ሁላችሁም ሰዎች ለእኛ አይን ሕክምና የምትረዱን ሰዎች፣ በገንዘብም በጸሎትም የምትረዱን ሰዎች እናመሰግናለን። እና ደግሞ ሁላችሁም ሰዎች ለእኛ ብላችሁ ሌሊቱን ሙሉ ከኛ ጋር አምሽታችኋልና እናመሰግናለን።
ነው የምላችሁ። በጣም ነው ደስ ያለኝ። ለምን ደስ እንዳለኝ ታውቃላችሁ? ከነዚህ ደግ ከሆኑ ማህበረሰብ፣ ሩሩ ከሆኑ ማህበረሰብ አምላኬ እንኳንም ፈጠርከኝ ብዬ እግዚአብሔር በጣም ነው ደስ ያለኝ። በቃ ሌላ ጊዜ በዘር፣ በሃይማኖት፣ በተለያየ ነገር የሚከፋፈሉ የሚጣሉ ሰዎች እርዳታ ሲባሉ ግን እኔ ኦሮሞ ነኝ፣ እኔ እንትና ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ጉራጌ ነኝ ምናምን የለም። በቃ ሁሉም ብሔር ብሔረሰብ ሆኖ የሚተባበሩት ነገር፣ በቃ ደግነታቸው ስታዩ፣ የሚረባረቡትን ነገር ስታዩ እግዚአብሔርን ኢትዮጵያዊ በመሆናችሁ ትኮራላችሁ። እንኳንም አምላኬ ኢትዮጵያዊ አድርጎ ፈጠረኝ፣ እንኳንም የእናንተ ዘር ሆንኩኝ፣ እንኳንም ከእናንተ ወጣው ብዬ ደስ አለኝ። እግዚአብሔር ነው የምላችሁ። በቃ አላቅም ብቻ ማርያምን ደስ የሚሉ ነገር ትብብራቸው ስታዩ ደስ ይላችኋል። በቃ በኢትዮጵያዊነታቸው ትኮራላችሁ። እነዚህ ልጆች ደግሞ እግዚአብሔር አምላክ የልብ ብርሃን አላቸው። አይናቸውን አብርቶላቸው ደግሞ ያሳየን መድኃኒዓለም ማለት ነው። የእውነት በጣም ደስ አለኝ። እግዚአብሔር ይስጣችሁ ሁላችሁንም።
እንኳን ደስ አላችሁ። እጅግ በጣም ደስ የሚል ቀን ነበረ። በዕለተ ሆሳዕና በተቀደሰችዋ ቀን ትናንትና ከ6 ሚሊዮን coin በላይ በመሰብሰብ ታሪክ ሰርተናል። በቲክቶክ እንዲህ አይነት የመጀመሪያ ጊዜ ነው። እንዲህ አይነት ታሪክ ተፈጥሮ አያውቅም። ስለዚህ ደጋግ ኢትዮጵያውያን፣ ደጋግ ኤርትራውያን ተሳትፈውበታል።
በዓለም ላይ የምትገኙ gift ላይ ሄዳችሁ አምጡ ሲባል በእርዳታ ላይ ተሰብስባችሁ የምትገኙ ጥቁር ውሻ ውለዱ። ለምንድን ነው በንግድ ባንክ ቴሌብር አዘጋጅተው ለምንድን ነው በሱ ያላስገባችሁላቸው? እንዳትጠቀም ነው ሴትዮዋ፣ ልጆች እንዳያድጉ ነው። አልኩባይ ስለሆንክ ነው። አንበሳ አምስት አንበሳ ግን የሚወስደው እኮ 68% ቲክቶክ ነው። ሌላው ደግሞ 20 ነው ምናምን percent ባለቤቷ ናት፣ መማር ነው የምትወስደው። ለሴትዮዋ የሚደርሰው ትንሽ ነው። አልኩባይ ወራዳ።
አዎ፣ እንግዲህ እንደተመለከታችሁት ሰሞኑን ደግሞ ቲክቶክ በእንደዚህ አይነት ጉዳይ ላይ ነው እንግዲህ በእነዚህ በተረዱ ልጆች ላይ በጣም ትልቅ ውይይት እየተደረገ ነው። ያው መናቆር ነው የሚባለው ብዙ ጊዜ እና እንደተመለከታችሁት ጥሩ ነገር ተደርጎ ነበረ። ነገር ግን በሌላ አይነት አካባቢ ላይ ደግሞ ሌሎች አይነት አስተያየቶች እየመጡ ነው። ማለትም ለምን እንደዚህ ተደረገ የሚለው ነገር እና ያው እንግዲህ በተቻለ መጠን ማንም ካለው አቅሙ፣ ካለው ሙያም፣ ካለውም እንቅስቃሴ የራሱን የሆነ አስተዋጽኦ ማድረግ ስለነበረበት ለእነዚህ ልጆች የተደረገው ነገር ጥሩ መሆኑ እየታወቀ ነገር ግን ሌሎች አስተያየቶች መጥተውበታል። እንግዲህ እስቲ በዚህ ላይ እናንተ እንድትወያዩበት እላለሁ። ምንም ማድረግ አይቻልም። እናንተ የራሳችሁን አስተያየት ስጡበት እላለሁ። ገንዘቡ መሰብሰብ የሚችለው በሌላ መንገድ መሆን ይችል ነበረ ነው የሚባለው። ነገር ግን እነዚህ ሰዎች በራሳቸው ባላቸው አቅም ማንም ሰው የፈጠረውን ነገር ያንን ነገር አሜን ብሎ መቀበል ትልቅ ነገር ያለ ይመስላል። በእኔ በኩል የእናንተን አስተያየት እፈልጋለሁ። ቀጥታ ወደሚቀጥለው ልሂድ።
ያላችሁ ሰዎች ታድላችሁ ለበዓል እናታችሁ ጋር ትሄዳላችሁ አይደል? እኔ እኮ የትም አልሄድም፣ እዚሁ ነው የምውለው በዓል። በማርያም እናታችሁን እንዳታስከፉ፣ የሚጸጽታችሁ ቀን ስለሚመጣ ማለት ነው። እኔንም በጣም ነው እየጸጸተኝ ያለ፣ እንደምን አላውቅም። መልካም በዓል ይሁንላችሁ። ለእናታችሁ ቀሚስ፣ ጫማ፣ ነጠላ፣ ቡና፣ ዶሮ፣ ዘይት ይዛችሁላት ሂዱ። እሺ።
ትክክል ነው። በጣም በእውነት ደስ ይላል።
እኔ እዚህ ነው የምውለው። መልካም በዓል ይሁንላችሁ።
አሜን አሜን። አይዞህ።
Family፣ ከእግዚአብሔር በላይ ማን አለ? ማን እስኪ ይወደኛል፣ ለእኔ ብዙ ነገር ይሆናል የምትለውን ሰው ጥራ። እናትን ጥራ፣ አባትን ጥራ፣ አጎትን ጥራ። እናቴ እኮ ለእኔ ሁለመናዬ ናት። ከእግዚአብሔር በላይ ማን አለ? እ? ከእግዚአብሔር በላይ ማን ነው? እስኪ ከእግዚአብሔር በላይ እንባ ጠራጊ? አባቴ መከታዬ እኮ ነው። የኔ አባት እኮ ማለት ለኔ ከእግዚአብሔር በላይ መከታ ማን አለ? ወንድሜ እኮ ለኔ ጋሻዬ ነው። ከእግዚአብሔር በላይ ጋሻ የት አለ brother? እ? አንተ sick ነህ። እግዚአብሔር ሆይ እናመሰግናለን በሉ እስኪ። እስኪ thank you እግዚአብሔር በሉ እስኪ። በቃ ይቺ ሰው በኦክስጅን እየኖረ መኖር አቅቶት በህመም ኦክስጅን አጦ ማለት ነው። በማሽን ተተክሎለት እንደዚህ እያለ እየኖረ ማለት ነው። አንተ ታማራለህ። ፊት ነበር በእርግጫ ማለት። Family፣ እስኪ ተመስገን በሉ እስኪ። ካለው ላይ ይጨመርለታል ሲባል ሀብታም የሆነ ሁሉ ሀብታም ይሆናል ማለት ነው ይመስል አይደለም እኮ። ስታመሰግን more ይሰጣል ማለት ነው።
ትክክል፣ በጣም ትክክል።
እንዴ፣ walk እያረክ እግር ኑሮ brother፣ ሆስፒታል ሂዱ እስኪ። የምታማሩ ሰዎች፣ ኑሮ ከበደኝ የምትሉ ሰዎች፣ ኑሮ ደበረኝ የምትሉ ሰዎች go to ሆስፒታልና ሆስፒታል ሂደህ ሰው በኦክሲጅን እንደዚህ ብሎ እግሩን ታጥቦ እጁ ታጥቦ ያንን ሰው ብትጠይቀው፣ አሁን ስለ ኑሮ ውድነት ብትጠይቀው፣ እባክህ ተመርቄ ስራ አጣሁ ብትለው፣ bro, he just wanna be well እኮ፣ like መዳን ብቻ ነው የሚፈልግ ያን ሰው። እግዚአብሔር የሰጣችሁን ነገር for granted አትውሰዱት man። ያላችሁ ነገር በቂ ነው።
ይህንን ከጀመርኩበት አንስቶ እስክጨርስ ድረስ የብረቱ ግለት፣ ከዛ ደግሞ አልፎ አልፎ የሚወጋኝ ስሜቱ አሁንም ድረስ አለ። ማለት ትንሽ ነው የሚወጋኝ፣ ብዙ ስለምጠነቀቅ ትንሽ ነው የሚወጋኝ፣ ግን ስሜቱ አሁንም ድረስ አለ።
በጣም ትልቅ
ምን ያህል ጌታችን እንደተሰቃየ ያየሁበት ስራ ነው እና በዚህን ያህል ልክ በትንሹ እንኳን መረዳት መቻል ምንኛ ዋጋ እንደተከፈለልን እና ውድ ሰዎች እንደሆንን ማየት እንችላለን ለማለት ነው። አመሰግናለሁ።
በጣም ደስ የሚል ነገር።
ኢየሱስ ለኛ የምንደምቅበት የማታ ኮከባችን፣ የምንሞቀው የንጋታችን ፀሐይ ነው። ኢየሱስ ክርስቶስ ለኛ ሲርበን የበላነው፣ ሲጠማን የጠጣነው፣ ከሞት የተሻገርንበት ነው። ኢየሱስ ክርስቶስ ለኛ ራሳችንን አዘንብለን በምንኖርባት ምድር ራሳችንን ቀና እንድናደርግ ያደረገን ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ያስወጣን ነው። ኢየሱስ ክርስቶስ ለኛ ርዕስ ሳንቀይር የምንሰብከው ነው። ኢየሱስ ክርስቶስ ለኛ የማይሰለቸን አምላክ ነው። የሚወደን አምላክ ነው። ስጋው እየተቆረሰ ደሙም እየፈሰሰ የሚወደን፣ እርጥብ መስቀል ተሸክሞ ከፊት ወደ ኋላ እየወደቀም የሚወደን፣ በሁሉ ነገር የሚወደን፣ ኃጢአታችንን የሚጠላ እኛን ኃጢአተኞችን ግን የማይገፋ አምላክ ነው። ሁሉን የሚወድ፣ ሁሉን የሚያከብር፣ ሁሉን በትልቅ ደረጃ የሚያስቀምጥ ድንቅ አምላካችን ነው ኢየሱስ ክርስቶስ ላይ። ኢየሱስ ክርስቶስ ለኛ ጠርተነው ተናግረንለት የማይበቃን አምላካችን ነው። የምንወደው የውስጣችን አምላክ።
ቃለ ሕይወት ያሰማል። በጣም ደስ ይላል።
ከእግዜር እቅፍ ወጥቶ ሰው እጅ ላይ መውደቅ፣ በኃጢአት በጸጸት በየቀኑ መድቀቅ፣ የሰጠኸኝን ትቼ በራሴ ሕግ ተመርቼ ማይገባህ ቦታ ማይመጥንህ ቦታ ስዳክር ቆይቼ በዚያው ቀረሁ እኮ መመለሻ አጥቼ፣ ደሞ ሲጎልብኝ በርህን ማንኳኳ በደሌን ረስቼ፣ እንቢኝ አለኝ ጾም ጸሎቱ ከሞተልኝ በላይ እየበለጠብኝ የኃጢአት ዝሙቱ፣ ጸሎት እያቃተኝ የሔዋን ገላ ግን ሁሌ የሚናፍቀኝ፣ የበደሌ ብዛት ሞልቶ እየፈሰሰ ያውም በገላዬ እስኪሸት ድረስ ነፍስና ስጋዬ፣ ወዳጅ ያልኩት ሁሉ ጥሎ እየሸሸኝ፣ አንተ ግን አንተ ነህ፣ መች ትጥለኛለህ? መች ትተወኛለህ? ዝም ብዬ ነው እንጂ ወደዚህም ወደዚያም እኔ መቅበዝበዜ ካንተ ተለይታ መኖር እንደማትችል ታውቀዋለች ነፍሴ። አባቴ ይቅር በለኝና እቅፍ ውስጥ ልግባ ፍቀድልኝና ያንተ ደጀ ሰላም ይናፈቃልና።
ሆነች ዋሻ ካልሆነች።
የመውደድህ መጠን ስፍር ቁጥር የለው። ኢየሱስ ሆይ ስልህ ስምህ መድኃኒት ነው። ከፍለህ ትልቅ ዋጋ ገዛኸኝ በደምህ፣ ከኃጢአት ነጽቼ ሆንኩኝ ውድ ልጅህ። ኢየሱስ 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 አለኝታ ለነፍስ ወሥጋዬ፣ ባንተ ተሸፍኗል ድብቅ ገመናዬ። እንደ ሰው አይደለህ ሸተትከኝ አላልክም፣ ባጢአት የከረፋው እኔን አልናክም። ምንኛ ደስ ይላል ጌታ አንተን ማምለክ፣ ጠፍሮ የያዘኝን ቀንበሬን ሰባበርክ። ከማጥ ውስጥ አውጥቶ ለወጠልኝ ስሜን፣ አንደበቴ ጮኾ ሲል ሰማሁት አሜን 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 አሜን። ኢየሱስ ኢየሱስ ስለዋለኝ ልጄ፣ እጆቹን ጨበጠ ሳይገባው እጄ። ገባው ከመቅደሱ ለክብሩ ልዘምር፣ እንዲህ ነው እንግዲህ መጨረሻ ሲያምር።
አሁ እንግዲህ እንደተመለከታችሁት ውድ ተመልካቾች ከዚህም ከዛም የሰበሰብኩላችሁ ለእናንተ ይመቻል ብዬ ያልኩት እንግዲህ ይህን ይመስላል። ከእናንተ የሚጠበቀው እንግዲህ ይህችን አየት አየት አድርጎ የራሳችሁን አስተያየት መስጠት፣ ከወደዳችሁት like ማድረግ፣ እንዲሁም ደግሞ አዲስ ለሆናችሁ subscribe አድርጉ እያልኩ ልሰናበታችሁ። አንዲት ነገር ጠብ አድርጌ ልለይ። መልካም ጊዜ ይሆንላችሁ። ደህና ሁኑልኝ።
እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። ከመቅደስ አዛዦች ከካህናት ጋራ ስለ ጌታ መሞት በአንድ ላይ አወራ። ካህናት በደስታ ይሁዳን አቀፉት፣ አምላኩን እንዲያስይዝ 30 ብር ሰጡት።